በማዕከላዊና ምዕራብ ጎንደር ዞኖች በአማራና ቅማንት ሕዝብ መካከል በተፈጠረው ግጭት በርካቶች ሕይወታቸውንና ሀብታቸውን አጥተዋል። ትምህርት ቤቶችና ቤተ እምነቶችን ያዘጋና በርካቶቹን በመጠለያ ጣቢያዎች ያስጠለለውን ግጭት በዘላቂነት መፍታትን ዓላማ ባደረገው የሰላም ኮንፈረንስ የታደሙ የሁለቱ ብሔር ተወካዮች ከአንድነታቸው ይልቅ ልዩነታቸው ላይ በማተኮር በተሰራው ስራ በደረሰው ጥፋት ያላቸውን ቁጭትና ጸጸት በመድረኩ ገልጸዋል።
ይሄ የዋህ ገበሬ በሚያጎርሰው እጁ በሚያርሰው እጁ እንደገና እየለመነ ይሄን ማየት የፈለጉ ሰዎች እውነት ደስ ብሏቸው ይሆን ወይስ ከፍቷቸው ይሆን? ለእኛ ግን ለቅሶ ነው። ብዙ ቀን አልቅሰናል።
ከግጭቱ ይልቅ ፍቅርና አንድነታቸው ህዝባዊ መሰረት ያለው መሆኑን የገለጹት የመድረኩ ተሳታፊዎች የመጣውን የመኸር ወቅት ወደ ቀያቸው በመመለስ መለገስ የለመደ ዛሬ ግን ለመቀበል የተዘረጋ እጃቸውን ለስራና ለሰላም እንደሚጠቀሙበት ተናግረዋል። ለግጭቱ መፈጠር እጃቸው ያለበትን ግለሰቦችና ቡድኖች ለህግ በማቅረብና ሰላምን በማስፈን የህግ የበላይነትን ማረጋገጥ ቅድሚያ ሊሰጠው እንደሚገባም ጠቁመዋል።
የሚጠቅመን መታረቁ ነው። ለእኛ ለህዝቦቹ እርቁ ነው የሚጠቅመን እንጂ ግጭቱ አይጠቅማችሁም ብሎ አስተምሮ መመለስ ነው የሚገባ የሚመስል።
አሁንም ደግሞ በዚህ በነጋዴ ባህር፣ በመተማ ዮሐንስ ከተማ ወይም ደግሞ በቀበሌዎች በጭልጋም ይሁን ከፍተኛ ስብሰባ ተደርጎ እንደዚሁ አርሶ አደሩ በአስቸኳይ ግንቦትና ሰኔ ከመድረሱ በፊት መልሰን ስንዴ እንዳንለምን፣ ስንዴ እንዳንረዳ ወደ እርሻው እንዲገባ።
አለመግባባቶችን በፍጥነት በመፍታት የመደማመጥና የመከባበር እሴቶችን መገንባት ያስፈልጋል ያሉት አዘጋጆቹ ከልዩነት ይልቅ አንድ በሚያደርጉ ጉዳዮች ላይ ማተኮር የሰላም ምንጭ በመሆኑ ሁሉም ኃላፊነቱ ሊወጣ እንደሚገባ ተናግረዋል።
እንደዚህ አይነት ከቅማንትና አማራ ጋር ተያይዞ የመጡ ችግሮች በ2011 ብቻ የተፈጠሩ አይደሉም። ወደ ኋላ የተወሰኑ ዓመታትን ሂደን የምናስታውሰው ከሆነ ችግሮች ሲዋሉ እያደሩ በወቅቱ መፍትሄ ባለማግኘታቸው ምክንያት ያልተሰሩ የቤት ስራዎች እየዋሉ እያደሩ ችግር የፈጠሩ ነው እዚህ ከፍተኛ ጥፋት ላይ ደረሰ የቻለው። እና አሁንም ህዝቡ ያለው ተቆርቋሪነትና የአንድነት ስሜት የተሻለ ነገር እየታየ ነው። ተስፋ ሰጪ ነገሮች አሉ። እና ይሄ ነገር ግን እስከ ታች እስከ ቀበሌ ድረስ ህብረተሰቡ ጋር ወርዶ መወያየት ከተቻለ የተሻለ መፍትሄ ላይ ይደረሳል ብዬ አስባለሁ።
የቅማንትና የአማራ ህብረተሰብ ባለበትና ሁከቱ በተነሳበት ይቅር እንዲባባል፣ ይሄ ምክንያታዊ ባልሆነ ጉዳይ የፈሰሰ ደም ስለሆነ በቂም በቀልም እንዳይታይ ሆን ተብሎ ለመበቃቀል ያልተደረገ መሆኑን ህዝቡ አምኖ ወደ ጥንት ወንድማማችና እህትማማችነቱ እንዲገባ ጥሪ ለማድረግ ከፍተኛ ፕሮጀክት ተቀርጾ በመንቀሳቀስ ላይ ነው ያለነ።
ስለኛ እኛ በአንድነት በሚል መሪ ቃል የተዘጋጀው የሰላም የምክክር መድረክ የአማራና የቅማንት ሕዝብ ተወካዮች፣ የሃይማኖት አባቶችና የመንግስት ከፍተኛ የስራ ኃላፊዎችን ጨምሮ ከ1500 በላይ ተሳታፊዎች የታደሙበት ነው። ለኢቲቪ ከጎንደር ለተጠናቀረው ዘገባ ራሂል ፍሬው።